በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው አግኝተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ጉባኤ የታደማችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች፣ እህቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። የአምላካችን የልዑለ ባሕሪ የእግዚአብሔር ስሙ በፈጠረው ፍጥረት አንደበት ሁሉ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ ደጉ ሳምራዊ የሚል ይሆናል። የሉቃስ ወንጌል ምዕራፍ 10 ቁጥር 25 እስከ ቁጥር 37 ባለው የመጽሐፍ ቅዱስ ክፍል መነሻ በማድረግ እንማማራለን። እግዚአብሔር አምላካችን ምስጢሩን ይግለጥልን። በምንባብ አሰማቸዋለሁ። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው። እውነትም መለስ፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረው ሁሉ እኔ ስመለስ እከፍልሃለሁ አለ። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ከክፍለ ምንባቡ እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላም ጊዜ እንደሚያደርገው ለዚህ ሕግ አዋቂ ያስተማረው በምሳሌ ነው። ሕግ አዋቂው መመጻደቅ ነበረበት። ሕግን ፈጽሜ ያውቃለሁ፣ ማወቅ ብቻ አይደለም ለራሴ እፈጽማለሁ፣ በተግባር ላይ አውላለሁ ብሎ ምንድነው የሚቀረኝ? የሚቀር የለም፣ እንዳንተ ያለ የለም እንዲባል ነበር። ሁሉን አድርገሃል፣ ሁሉን ሰርተሃል እንዲባል የሚፈልግ ባደረገው ነገር በሚፈጽመው ነገር የሚመጻደቅ፣ ከዚህም የተነሳ ደግሞ ሕግን አድርግ ይህንም ይበቃሃል ተብሎ ሲነገረው ደግሞ ባልንጀራህን እንደ ራስህ ውደድ ሲባል ባልንጀራዬ ማን ነው ብሎ አሁንም በመመጻደቁ ላይ የጨመረ በጽድቁ የተመካ ሰው እንደሆነ እንረዳለን። ታስታውሉ እንደሆነ ንባቡን ሳነብላችሁ ጌታችን የጠየቀው በሕግ የተጻፈው ምንድን ነው ብሎ ብቻ አይደለም። ምን ብሎ ነው የጠየቀው? ከዚሁ አስከትሎ እንዴትስ ታነባለህ? እንዴት ነው የምታነበው? ማለት እንዴት ትረዳለህ? እንዴት ነው የምትረዳው አንተ? ባልንጀራን መውደድ እንደሆነ እንደሚመልስ ያውቃል አያውቅም? ጌታ ያውቃል እኮ አይደለም? እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ መውደድ፣ ባልንጀራንም እንደራስ አድርጎ መውደድ። ተመልከቱ፣ ይህ ሰው ሊቅ መሆኑን የምታውቁት ሌሎቹ ትእዛዛት ሁሉ በእነዚህ በሁለቱ የታሰሩ መሆናቸው፣ በእነዚህ የተጠቃለሉ መሆናቸው፣ ሕግ ሁሉ ፍቅር መሆኑን እንደ እውቀት ያውቃል፣ እንደ እውቀት ያውቃል። በእርሱ ሕሊና ደግሞ እየፈጸምኩትም ነው ብሎ ያስባል። ለዚህ ነው ጌታ ሕሊናውን ስለሚያውቅ፣ ለዚህ ነው ወንጌላዊው ሲጽፍ ምን አለ? አንድ ሕግ አዋቂ ሊፈትነው ይላል ተመጻድቆ። ለዚህ ነው ጌታ እንዴት ታነባለህ አንተ? ጌታ እንደዚህ ይጠይቀናል። ሁላችንም አንዳንድ ጊዜ የምናውቅ ይመስለናል፣ የምንተረጉምም ይመስለናል፣ የኛ ትምህርትም ትክክል ይመስለናል። በደመ ነፍሳችን እየተረዳ ነው ማለት ነው። ከኛ ሐሳብ ጋር እያስማማ ነው። በዚያም ጽድቃችን እንደ ፎቅ እየከመርን ምንም ሳይኖረን እየተመካን የምንኖር ካለን የዚህ ሕግ አዋቂ ጥያቄ መልስ ይሆናል። ለዚህ እንዴት ነው የምትረዳው አንተ? ይህን ከመለሰለት በኋላ አልተመለሰም ወደ ሕሊናውና ባልንጀራዬስ ማን ነው ሲለው በምሳሌ አስተማረ። በዚህ ጊዜ ነው ጌታ ባልንጀራዬስ ማን ነው አለው። ኢየሱስም መልሶ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ እና ይህ ምሳሌ ነው። ምንባቡን ሰምታችሁታል። ኢየሩሳሌም አለች፣ ኢያሪኮ አለ፣ አንድ ሰው አለ፣ ወንበዴዎች አሉ፣ መውደቅ አለ፣ መደብደብ አለ፣ መንገደኞች አሉ፣ የእንግዶች ማረፊያ አለች። በእንግዶች ማረፊያ ደግሞ የሚጠብቅ አንድ ሰው የተሾመ ሰው አለ። ምሳሌያዊ ትምህርቱ እነዚህን አካላት ያካተተ ነው። ጌታ እንዲሁ ዝም ብሎ እንደ ልብ ወለድ ጸሐፊ ገጸ ባህርያትን በሕሊና ፈጥሮ ምሳሌ አድርጎ የሚናገር አይደለም። የጌታ ምሳሌ ከዚህ የተለየ ነው። የጌታ ምሳሌ ማለት እውን የሆነ ሕይወት አለ። ለዚያ ሕይወት ረቂቁን ነገር በግዘፍ እንድንረዳው እንድናውቅ የሚያደርግ ቅርብ ለእኛ እንድንረዳው ቅርብ የሆነ ምሳሌ ይሰጣል። እውናዊ ሕይወት ራቅ ያለ። ታዲያ ይህ ምሳሌ እንደማንን ነው የሚመስል ስንል እኛ ሁላችንንም ነው። አንድ ሰው የተባለ አዳም ነው፣ አባታችን አዳም። ስለዚህ በአዳም እኛ አዳማዊ ፍጥረት ሁሉ ተወክለናል። አንድ ሰው ነበረ የተባለ አዳም ከኢየሩሳሌም ወደ የት ነው ወረደ የተባለ? ወደ ኢያሪኮ። ስለ ኢያሪኮ በመጽሐፍ ቅዱስ ተምረናል። በተለይ በመጽሐፍ ኢያሱ አይደለም? እስራኤል በኢያሱ መሪነት እንዴት አፍርሰው እንደወረሷት እናውቃለን። ኢየሩሳሌም የተባለች የአዳም ጥንተ ርስቱ ገነት ናት። እሷ ሰማያዊት ኢየሩሳሌም የምንላት ተስፋ የምናደርጋት የምንጋደልላት በክርስትና ሕይወት የምንጋደልላት ርስታችን ገነት ናት። አዳም በገነት ላይ ነበር፣ በሰማያዊት ኢየሩሳሌም። ግን ክብርን ሽቶ አምላክነትን ሽቶ ዕፀ በለስ በመብላት ከነበረው የልጅነት ክብር ወደ ባርነት ወረደ። ከኢየሩሳሌም ወደ የት ወረደ? ወደ ኢያሪኮ፣ ወደ ኃጢአት ከተማ፣ ወደ ባርነት ከተማ፣ ወደ ምድረ ኃይል ወረደ። ሲወርድ ደግሞ እነማን አገኙት ነው ያለው። አድምጣቸዋል። ምንም አቡነ አይደለም። እነማን አገኙት ተብሎ ነው የተጻፈ? ወንበዴዎች አገኙት። ወንበዴዎች የተባሉት አጋንንት ናቸው። ሌቦች አይደለም የተባለ ወንበዴዎች። ሌባ አዩኝ አላዩኝ ብሎ የሚሰርቅ ነው አይደለም እንዴ? ሳያውቅ ተሰራቂው ሳያውቅ ሳያይ ተደብቆ የሚያደርግ ነው። ወንበዴዎች ግን እንደዛ ነው የሚያደርጉት አይደለም። በይፋ መጥተው አስቁመው ገፈው ደብድበው ሲፈልጉ ገለው ይሄዳል። ለዚህ ነው ወንበዴዎች ያላቸው አጋንንት አንድ ጊዜ ወርዷልና፣ አንድ ጊዜ ከጽድቅ ወደ ኃጢአት፣ ከክብር ወደ ሐሳር፣ ከልጅነት ወደ ባርነት፣ የእግዚአብሔር ወዳጅ ከመሆን ጠላት ወደ መሆን ወረደና እነርሱም አንድ ጊዜ አሳስተውታልና አገኙት ካለ በኋላ ምን አለ? ገፈፉት ይላል። መጀመሪያ ገፈፉት። ምኑን ነው የሚገፉት? በእውነት ጸጋውን ሁሉ መልካም ማሰቡ በጎ ነገሩን ሁሉ ገፈፉት። ከዚያ በኋላ ምን አደረጉት? ደበደቡት፣ አቆሰሉት። በሕይወትና በሞት መካከል አድርገው ትተውት ሄዱ። አዳም በአጋንንት ጸጋው ተገፏል፣ ባህሪው ጎስቁሏል። ከዚህ በኋላ ደግሞ ተደብድቧል። በብዙ ኃጢአት፣ በብዙ ደዌ፣ በብዙ ክፉ ሐሳብ እየተወጋ ቆስሏል። ከዚህ የተነሳ በሕይወትና በሞት መካከል ፈጽሞ አልሞተም። ሀልወተ እግዚአብሔርን አልረሳም። እግዚአብሔርን ፈጽሞ አልካደም። በንስሐም ወደ እግዚአብሔር አልቅሷል። ከእግዚአብሔር ጋር ፈጽሞ ስላልተለያየ ጨርሶ አልሞተም። ግን ደግሞ በሕይወት አይደለም። ብዙ ግንኙነቱ ከእግዚአብሔር ጋር የነበረው ግንኙነት ተቋርጧል። ተደብድቧል፣ ቆስሏል፣ በብዙ ነገር ደክሟል። በጣዖት አምልኮ ተደብድቦ፣ በምቀኝነት፣ በዝሙት፣ በትዕቢት፣ በእከብር ባይ ልቡና፣ በብልጣብልጥነት፣ በብዙ ኃጢአት ተደብድቦ ተደብድቦ ተቀጥቅጦ በሕይወትና በሞት መካከል ሆኖ ወድቋል። በዚያ ጊዜ ደግሞ ወድቆ ሳለ መጀመሪያ አንድ ካህን መጥቶ አለፈ ይላል። ካህን የተባሉት ከመልከ ጼዴቅ ጀምሮ እስከ ሕግ መሰጠት ድረስ የነበሩ አበው ናቸው። እነርሱ ሁሉም እየመጡ ስለ አዳምና ስለ ልጆቹ ወደ ክብር መመለስ ጸጋውን አግኝቶ ልጅነቱ ተመልሶለት ወደ ክብሩ ወደ ገነት እንዲመለስ ሁላቸውም ራሳቸው እንዲመለሱ ማለት ነው። አዳምና ልጆቹ እንዲመለሱ መስዋዕት ሰውተዋል። ግን አይቶ ማለፍ ነው። ያ መስዋዕት እንኳን አዳምና ልጆቹ ራሳቸውንም የሚያድን አልነበረም። አይቶ አለፈ የተባለው ለዚህ ገለል ብሎ አለፈ ይላል። አለፈ፣ የእነሱም ጊዜ አለፈ። ሁለተኛው ሌዋዊ የተባለ በሌዊ አንጻር የተሰጡት ከሙሴ ጀምሮ ያሉት ነቢያት፣ መምህራንና ካህናት ናቸው። እነርሱም አስተምረዋል፣ ተርጉመዋል፣ መስዋዕተ ኦሪትን ሰውተዋል፣ ከጊዜያዊ ኃጢአት ከለምጽና ከመሳሰሉት አንጽተዋል። ግን ያም በሕይወትና በሞት መካከል ያለውን አዳምን ወደ እግዚአብሔር አስታርቀው ወደ ሕይወት ሊመልሱት አልቻሉምና ገለል ብለው አለፉ ተብሎ ተጻፈ። በኋላ ግን አንድ ደግ ሳምራዊ መጣ ይላል። አንድ ሳምራዊ አይደል? ሳምራዊ ይህን ግሱን በራሳቸው ቋንቋ አውጥተው የጥንቱ ሊቃውንት ሲተረጉሙ ሳምራዊ ማለት አንደኛ ፍቅር ማለት ነው ይላሉ። ሳምራዊነት ፍቅር ማለት ነው። ሁለተኛ ጠባቂ ማለት ነው። ጠባቂ የምን ጠባቂ? ስለዚህ ሳምራዊ የተባለ ጌታ ፍቅር ነው። ጌታ የነፍሳችን ምንድን ነው? ጠባቂ ነው። እኔ መልካም እረኛ ነኝ ያላለም ጌታ? መልካም እረኛ ራሱን ስለ በጎቹ አሳልፎ ይሰጣል። ሌሎች ግን ምንደኞች ናቸው አለ ጌታ።
ምንደኞች ናቸው። ከኔ በፊት የመጡት ከኔ በኋላም የሚመጡ ምንደኞች አሉ። መንጋውን የሚዘርፉ፣ የሚበሉ፣ የሚያርዱ፣ ለሌላ ለተኩላና ለቀበሮም አሳልፈው የሚሰጡ የማይራሩ ናቸው። እኔ ግን ቸር እረኛ፣ መልካም እረኛ፣ ስለ በጎቼ ነፍሴን አሳልፌ የምሰጥ እረኛ ነኝ። እውነት ነው። እረኛችን እሱ ነው። ጠባቂያችን ማን ነው? እግዚአብሔር እግዚአብሔር ነው። አሁንም እግዚአብሔር ነፍሳችንን ይጠብቅ። ታዲያ ምን አደረገ ይላል ሳምራዊው? አይቶት አዘነለት ይላል። ምን ያደረገለት? አዘነለት ስለደረሰበት ሁሉ። እግዚአብሔር እንዲህ ነው የሚያደርገው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በዘመነ ስጋዌው በዚህ ምድር ተገልጦ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 14 ላይ እንደተጻፈው ምዕራፍ 14 ቁጥር 13 ጀምሮ እንደተጻፈው ምንድነው የሚለው? ስለማዘኑ ሲናገር ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎቹ በእግር ተከተሉት። ወጥቶም ብዙ ሕዝብ አየና አዘነላቸው ይላል። ምን ያደረገላቸው ተባለ? አዘነላቸው። አያችሁ መጽሐፍ ምን እንደሚል? ደጉ ሳምራዊ የወደቀው ሰው አይቶ ምን አደረገ ነው የሚለው? አዘነለት። ደጉ ሳምራዊ ጌታ የአዳም ልጆችን አይቶ አዘነላቸው። ለምን አዘነላቸው? በርኩሳን መናፍስት ተተብትበው ታስረው ተይዘው አይቶ ፈቃዳቸው ጭልጥ ግርኝት ብሎ የክፉ መንፈስ ሐሳብ ሆኖ አይቶት፣ ፈቃዳቸው የሰይጣን ፈቃድ ሆኖ አይቶት፣ በብዙ ደዌ ታስረው አይቶ፣ በብዙ ምቀኝነት፣ በብዙ ኃጢአት፣ በብዙ ርኩሰት፣ በብዙ በደል በመርገም ተይዘው አይቶ አዘነላቸው። ድካማቸውን አይቶ፣ ኃጢአታቸውን አይቶ፣ መጨነቃቸውን አይቶ፣ ከክፉ መንፈስ የተነሳ በነፍስ መሰቃየታቸውን አይቶ አዘነላቸው። በእውነት ጌታችን ቸር የባሕርይ አምላክ ሁልጊዜ ያዝንልናል። ሁልጊዜ ሁልጊዜ እንበድላለን፣ ሁልጊዜ እንስታለን፣ ሁልጊዜ በክፉዎች መናፍስት ተይዘን እንሰቃያለን። ሐሳባችንን ሁሉ በእውነት ምድራዊ ሐሳባችንን ሁሉ ከሰይጣን ሐሳብ ነው የሚገጥመው ወይስ ከእግዚአብሔር ሐሳብ? እስኪ እንመርምር። ፈቃዳችን፣ ፍላጎታችን፣ አኗኗራችን ስናየው መቼ ነጋ፣ ሌላው ቀርቶ ሁልጊዜ እንደምንለው በጸሎታችን መካከል የሚሰለጥነው የትኛው ምድራዊ ፍላጎት ነው? ማግኘቱ፣ መብላቱ፣ መጠጣቱ፣ መክበሩ፣ መሾሙ አይደለም። ብዙ ጊዜ የምንጸልየው ስለ ነፍሳችን ድህነት ነው፣ ስለ ሰውነታችን ፍላጎት? ስለ የትኛው ነው ብዙ ጊዜ የምናመጣው? እግዚአብሔርስ የምናማውና የምናማርረው የትኛውን አላደረገም ብለን ነው? ነፍሳችን አላዳንም አያድንም ብለን ነው ወይስ የምንፈልገውን አልሰጠንም፣ ምንሻውንም አያደርግም፣ ምንለምነውን አይሰማም የምንለው እኮ ስለ ሌሎች ተጨማሪ ፍላጎቶቻችን ብዙ ጊዜ አይደል? ግን እንዲህ ሁሉ ሆነን ሲያየን ያዝንልና ከምን የተነሳ እንደሆነ ያውቃልና እርዳታ እንደሚያስፈልገን ያውቃልና ያገኘን ወንበዴ እንዴት አድርጎ ቀጥቅጦ እንደሄደን አይቶ እንዳቆሰለን አይቶ በሕይወትና በሞት መካከል አድርጎ ለነፍስም ለስጋም እንዳንመች አድርጎ እንዴት አድርጎ እንደጣለን አይቶ ያዝንልናል የኛ ጌታ። አሁንም እርሱ በእውነት የባህሪ ገንዘቡ ከሆነ ከምሕረቱ ከቸርነቱ የተነሳ ለሁላችንም ይራራል። አዘነላቸው ካለ በኋላ ምን አደረገ ይላል? ድውዮቻቸውንም ፈወሰ። አዝኖ መቅረት አይደለም። አዝኖ ደግሞ ምን ማድረግ ይገባል? መርዳት።
መርዳት ይገባል። ድውዮቻቸውንም ሁሉ ፈወሰ፣ ርኩሳት መናፍስቱንም አወጣ፣ ለምጻሙን አነጻው፣ አንካሳውን አረታው፣ ጎባጣውን አቀናው፣ ዓይነ ስውሩን አበራው፣ ደንቆሮውን አሰማው። በሐሳብ የደከሙትን ሁሉ አስተካከለ። እግዚአብሔር በሐሳቡ ጉብጠት ውስጥ ያለ እኮ አሁን ወገባችን ቀጥ ብሎ ሊሆን ይችላል፣ እግራችንም ደህና ሊሆን፣ እጃችንም ዓይናችንም ደህና ሊሆን ይችላል። ግን ዓይነ ልቡናችን እንደታወረ ያለን ብዙዎች አለን። እዝነ ስጋችን ቢሰማ እዝነ ልቡናችን እንደ ደነቆረ ያለን ሰዎች አለን፣ እንኖራለን። በመንፈስ የጎበጥን ሰዎች አለን። በሐሳብ የጎበጥን ሰዎች አለን። በአስተሳሰብ የደከምን የሰለልን ሰዎች አለን። እግዚአብሔር ይህን ሁሉ ያበረታል፣ እነዚህም ሁሉ ይፈውሳል፣ ያቀናል። መታመማችን አውቀን ወደ ሐኪም ቤት ሄደን ሐኪሙን መርምረህ አድነን እንደምንለው እኛም በነፍስ መታመማችን አውቀን ወደ ነፍስ ሐኪም ወደ ኢየሱስ ክርስቶስ፣ ወደ ነፍስ ሐኪሞች፣ ወደ መርማሪዎች፣ ወደ ካህናት መጥተን ተናዘን አቅናን ጎብጠናል፣ በእውነት ደክመናል፣ አበርታን የምንል ከሆነ ሰለናል፣ ፈውሰን የምንል ከሆነ እግዚአብሔር ይራራልናል፣ ይፈውሰናል፣ ያድነናል። እምነት ካለን ይደረግልናል። አዘነላቸው፣ ድዌዎቻቸውን ፈወሰ። ከዚያ በኋላ ምን አደረገ ይላል? አስተማራቸው። ካስተማራቸው በኋላ እስኪመሽ ድረስ ነፍሳቸው ደግሞ በረሃበ ነፍስ በጽምዓ ነፍስ ተጨንቃ ትኖር ነበርና ቃለ እግዚአብሔር ምግቧን ከማጣት የተነሳ ደርቃ ከስታ ጠውልጋ ትኖር ነበርና በትምህርቱ ጠልነት አረስርሶ አለምልሞ አዋላቸው። ሲመሽ ደግሞ ምግበ ሥጋቸውንም 5 እንጀራና 2 ዓሣ አበርክቶ አጥግቦ አብልቶ አትርፎ 12 ቅርጫት መሶብ አስነሳ። የኛ ጌታ ይሄ ነው የኛ ጌታ፣ ምግበ ነፍስንም ምግበ ሥጋንም የሚሰጥ ስለ ሁሉም ረሃባችን የሚያዝንልን የሚራራልን፣ ስለ ድክመታችን ሁሉ፣ ስለ መጨነቃችን ሁሉ፣ በክፉዎች መናፍስት ስለ መያዛችን፣ ስለ መገፋታችን ሁሉ የሚያዝንልን የባሕርይ አምላክ ኢየሱስ ክርስቶስ አሁንም ለኛ ለሁላችን የቸርነቱን ስራ ይስራልን። ታዲያ ደጉ ሳምራዊ ምን ያደረገን የተባለ አዘነለት ካለ በኋላ ወደ ወደቀውም ሰው ቀርቦ ምን ያደረገ ይላል? ቁስሎቹን አጠበለት፣ ዘይትና የወይን ጠጅም አፈሰሰለት። እንዲህ አድርጎ ቁስሎቹን እንዲጠጉ ካደረገ በኋላ የደረቁ ቁስሎቹንም ካለሰለሰ ሕማሙንም ካለዘበ በኋላ በገዛ አህያው ጭኖ ይላል ወደ ድሆች ማደሪያ ወሰደው ይላል። የድሆች ማደሪያ የእንግዶች ማረፊያ ይላታል በምንባቡ እዚህ ሉቃስ ወንጌል ላይ የተባለችው ቅድስት ቤተክርስቲያን ናት። የመጣውን ሁሉ የምትቀበል አድሎ የማታደርግ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፋ፣ ወደ እኔ የሚመጣውን ሁሉ አይደለም ያለ ጌታ ምንድነው አደርገዋለሁ? ወደ ውጭ አላስወጣውም፣ አልመልሰውም፣ እቀበለዋለሁ ይላል። የመጡትን ሁሉ የምትቀበል በእርግጥም የእንግዶች ማረፊያ። ከዚህ በፊት በዚህ አደባባይ ተነግሬያለሁ። እንግዳ ማለት ከዚህ በፊት የማያውቁት ሰው ማለት ነው። አሁን በእኛ ማህበረሰብ ውስጥ ያለው እንግዳ አይደለም። እንግዳ ማለት እኛ ማህበረሰብ ውስጥ ያለው እንግዳ ማለት ከዚህ በፊት የምናውቀው ሰው፣ ሌላ ሀገር የሚኖር አጎታችን፣ አክስታችን ሊሆን ይችላል፣ ዘመዳችን፣ ወዳጃችን፣ አምቻችን፣ ጋብቻችን፣ በተለያየ በንግድ በስራ የምናውቀው የሆነ ሰው ሲመጣ እንግዳ መጣ እንላለን። በመጽሐፍ እንግዳ የሚባለው እሱ አይደለም። እንግዳ ማለት እንደ አብርሃም ከየት እንደመጣ ወደ የት እንደሚሄድ ሳናውቀው ሰው በመሆኑ ብቻ የምንቀበለው ማለት ነው። ስለዚህ ቤተክርስቲያን የእንግዶች ማረፊያ ማለት ከየትም የመጣውን የምትቀበል ማረፊያ፣ ረፍተ ነፍስ የምትሰጥ፣ ረፍተ ሥጋ የምታስገኝ፣ ለታላቁ ረፍት ለመንግስተ ሰማያት የምታበቃ መጠለያ፣ የባዘነ እና ወደ እሷ አንሄድም ብለው ሳይፈሩ የሚመጡባት እውነተኛ የእንግዶች ማረፊያ ቤተክርስቲያን ቤተክርስቲያን ወደ እርሷ ወሰደው። ምክንያቱም እርሷ የምትጸየፈው የለም። ቁስለኛ ነው፣ ከየት አገኛችሁት? ማን ደበደበው አትልም። አጋንንት ወንበዴዎች የተባሉ አጋንንት እንደዚህ ደብድበው ያቆሰሏቸውን ነፍሳት ሁሉ ትቀበላለች ቤተክርስቲያን። ሁላችንንም በዝሙት ተደብድበን የቆሰልነው ሁሉ ትቀበላለች። በቅሚያ፣ በዝርፊያ፣ በስድብ፣ በሐሜት፣ በጣዖት አምልኮ፣ በሟርት፣ በጥንቆላ፣ በሐሰት፣ በቅጥፈት፣ በምቀኝነት፣ በብልጠት፣ በቅንዓት፣ በትምክህት፣ በትዕቢት፣ በሌላውም ተደብድበን የወደቅነው ቁስለኞች ሁሉ የሚያመጣላት ካገኘች ትቀበላለች። ደጉ ሳምራዊ ቁስለኛውን ካከመ በኋላ ወደ የት አመጣው ነው የሚለው? ወደ እንግዶች ማረፊያ፣ ወደ ቤተ ክርስቲያን። በዚያ ደግሞ ምን አደረገው ይላል ወንጌላዊው ሲጽፍ እንደነገረን በጣም ደስ ይላል። ምንባቡን ታስታውሳላችሁ? በደንብ ሰምታችሁታል። አይቶትም አዘነለት፣ ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። ተመልከቱ ምን እንደሚል፣ አሰራቸው፣ በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው ይልና ጠበቀውም ይላል። ምን ያደረገው? ጠበቀው። እዚህ ካመጣን በኋላ የሚጠብቀን ማን ነው? ማን ነው በቤተ ክርስቲያን የሚጠብቀን? ኢየሱስ ክርስቶስ ነው። ቸር እረኛ፣ ቁስለኞቹን የሚጠብቅ፣ ደካሞቹን የሚጠብቅ፣ ኃጥአንን የሚጠብቅ፣ እንድንድን የሚያስብልን፣ እንድንፈወስ የሚጠነቀቅልን፣ የማይሳለቅብን፣ እንደዚህ ዓለም አስታማሚ ቁስላችሁ ሸተተኝ የማይል ጠባቂ፣ ከረፋችሁኝ የማይል፣ የማይጸየፍ ሐኪም ጠባቂ ኢየሱስ ክርስቶስ ጠበቀው ይላል። ከጠበቀው በኋላ ምን አደረገ ይላል? በማግስቱም ይላል። እንግዲህ ስለዚህ በማግስቱ ሲል አብሮት አድሯል አላደረም ማለት ነው። አብሮት አድሯል። እውነት ጌታ አብሮን ይውላል፣ አብሮን ያድራል። ቁስለኞች ሆነን ሳለ ማለት ነው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ይላል። ለየትኛው ባለቤት? ለእንግዶች ማረፊያ አይደለም እንዴ? ተመልከቱ መጽሐፍ ምን እንደሚል። ወደ አንድ ሰው ቤት ወሰደው አይደለም ያለ አይደለም እንዴ? ለምሳሌ በጸሎተ ሐሙስ ራት አዘጋጁልኝ ሲል ስትሄዱ አንድ እንደዚህ ያለ ሰው ቤት ታገኛላችሁ፣ በእርሱ ቤት ብለዋል አይደለም እንዴ? የፋሲካውን ራት አዘጋጁ አላለም? አሁን እንደዛ አይደለም የተባለው፣ ወደ እንግዶች ማረፊያ ነው የተባለው። ወደ እንግዶች ማረፊያ። እዚያ ግን የዚያ ጠባቂ ባለቤት ደግሞ አለ። የቤተክርስቲያን ባለቤቶች አሉ፣ የተሾሙ የተሰየሙ አሉ። የቤተክርስቲያን መገብት፣ መምህራን፣ ካህናት፣ ሊቃውንት አሉ። ወደ እርሱ ወሰደና ሰጠና ሰጠው እንዲያድኑት፣ እንዲጠብቀው፣ እንዲከባከበው፣ ወደ ፍጹም ጤንነትም እንዲመልሰው እንዲህ አደረገ። ለባለቤቱም ሰጠና ጠብቀው። አያችሁ፣ መጀመሪያ ራሱ ጠበቀው ይላል። አሁን ደግሞ እንዲጠበቅ አሳልፎ ምን አደረገው? ሰጠው፣ ጠብቀው። ከዚህም በላይ በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና፣ ስንት ዲናር? 2 ዲናር። ጠብቀው፣ ከዚህም በላይ የምትከስረው ሁሉ እኔ ስመለስ እከፍልሃለሁ አለው ይላል። ሁለቱ ዲናሮች ምንድን ናቸው? ሁለቱ ዲናሮች የተባሉት ሊቁ ቅዱስ አምብሮዝ እንደተረጎመው የኛ ሊቃውንትም በትርጓሜያቸው እንዳስቀመጡት ሁለቱ ኪዳናት ናቸው። ብሉይ ኪዳንና ማን? ሐዲስ ኪዳን። የብሉይ ኪዳን መጻሕፍትና የሐዲስ ኪዳን መጻሕፍት። እነዚህን ሰጥቶ ይህን ቁስለ ነፍስ በነፍስ የተጎዳ አዳምና ልጆቹ በዚህ ጠብቅልኝ አለ። ከዚህ በላይ ቢያስወጣ አለ፣ ከብሉይና ከሐዲስ በላይ ቢያስፈልግ ብሉይና አዲስ ምስጢራት እስትንፋሰ እግዚአብሔር ስለሆኑ ባይረዳቸው ተጨማሪ ቢያስፈልግ አንተ ክፈል፣ እኔ ስመለስ ዋጋህን ምን አደርጋለሁ አለ፣ እከፍልሃለሁ። ትርጓሜ ሲያስፈልግ ተርጉመህ፣ ምስጢር ሲያስፈልግ አመስጥረህ አራቀህ ሰይጣን በክህደት ያቆሰለውን ሕሊና በሃይማኖት አክመህ አድን። በጥርጥር የቆሰለውን ሕሊና በቃለ እግዚአብሔር በትርጓሜ እያከምክ አማኝ አድርገው፣ የተጠራጠሩትን የራቁትን እያቀረብክ፣ የወደቁትን እያነሳህ፣ የተጠራጠሩትን ፍጹም እምነት እንዲኖራቸው እያደረግክ፣ በኃጢአት የጎሰቆሉትን እያነሳህ እያከበርክ ወደ ልጅነት ወደ ክብር መልስልኝ። እኔ ስመጣ ዋጋህን በሙሉ ምን አደርጋለሁ አለ፣ እከፍልሃለሁ። ያ ተመጻዳቂ መምህር ይህ አልገባውም ነበረ። ባልንጀራ ማለት ለዚህ ተመጻዳቂ ራሱን ሕግ አዋቂ አድርጎ ለቆጠረው መምህር ባልንጀራ ማለት እርሱ በሚያስበው መጠን በትምክህቱ መጠን ተምሬአለሁ ብሎ የሚያስብ ለእርሱ ለዚህ ለሕግ አዋቂው ለፈሪሳዊው ማለት ነው። ባልንጀራ ማለት እንደ እርሱ ተምሬአለሁ አውቃለሁ ብሎ የሚመካ አሁን የሚደርስብኝ የለም እኮ ነው። ሌላ ሌላ አይደለም እኮ፣ ምናልባት አንተ ከሆንክ እንደማለት እኮ ነው። ተረድታችሁታል አይደለም? ምናልባት ለዚያውም እኮ ለዚህ ነው እኮ ሊፈትነው ያለ፣ እንደው እንደኔ ያውቃል፣ እንደኔ ይተረጉማል፣ እንደኔ ያስተምራል፣ እንደኔ ይራቀቃል ለማለት እንዴ የመምህርነት ዓላማው አልገባውም ነበረ። ይሄ ሰው ያውቃል፣ ይተረጉማል፣ ያስተምራል፣ ግን ዓላማው አልገባውም። ዓላማው ቁስለኛው ማዳን እንደሆነ አልገባውም። ነፍሳትን ማከም እንደሆነ አልገባውም። የተጠራጠሩትን በጥርጣሬ ቁስል የወደቁትን ማዳን እንደሆነ ስላልተረዳ ጠየቀው። ይሄን ከነገረው በኋላ በምስጢር የሰው ልጅም የመጣው ደጉ ሳምራዊ እኔ ነኝ አለና እሱ ከሌዋውያን ወገን ነው አይደለም ሕግ አዋቂው ገለል ብሎ አለፈ ከተባሉት ውስጥ እኮ ነው ያ ሕግ አዋቂ ጠያቂ፣ ግን አልተረዳም። ያ ሁሉ እውቀቱ ምንም ማለት እንዳልሆነ፣ ነፍሳትን ካለ ኢየሱስ ክርስቶስ ጸጋ ሀብት ካለ እርሱ ፍጹም ድህነት እንደገና ወደ ቀደመ ክብር ሊመልስ እንደማይችል ሁሉ ገና አልተረዳ። ምን ያህል የሚያሳዝን ሰው፣ የሚያውቅ እየመሰለው ያላወቀ፣ የተረዳ መስሎት ያልተረዳ። አሁን እንደዚህ ያለ ሰዎች እንዳለ ታውቃላችሁ። አሁንም እንኳን ጸጋ ከተሰጠ በኋላ፣ ወደ ገነት ነፍሳት ከተመለሱ በኋላ፣ ልጅነት ከተሰጠ በኋላ፣ ብዙ ሀብታት ከታደሉ በኋላ አሁንም በትምክህት ምክንያት በአፋ ያለ ሰዎች አለ። እንደው በወንበር ብንማርም ብናውቅ ብንራቀቅም እግዚአብሔር ከእንዲህ ያለው ደዌ ሁላችንን ይፈውስ። ስለዚህ ከቁስለኞች አንዱ ራሱ ነው ማለት ነው። በትዕቢት ተቀጥቅጦ ወድቆ ቆስሎ እንደወደቀ እንደቆሰለ የማያውቅ። ለዚህ ነው የመጣሁት አንተንም ጭምር ለማዳን አለና አሁን ለዚህ ለወደቀው ለዚህ ሰው ባልንጀራው ማን ነው ብሎ ሲጠይቀው ያው ያዘነለት የራራለት ነው አለ። አንተም ሂድና እንደዚህ አድርግ፣ የተሾምክ ይህን ልታደርግ ነው። የተማርክ ለዚህ ነው። ክህነት የተሰጠህ ለዚህ ነው። መተርጎም ማስተማር የተሰጠህ ለዚህ ነው። የወደቁትን ለማንሳት ነው። በአጋንንት ተጥለው የወደቁትን፣ በኑፋቄ ጦር ተወግተው የወደቁትን፣ በኃጢአት ተወግተው የወደቁትን እነዚያም ቁስለኞች ከጠላታቸው ከወንበዴው ከአጋንንት ቁስል ለማዳን ለመፈወስ ነው የሰጠው ብሉይ ኪዳን። አሁን ግን ሁለት ኪዳን አለ፣ ሁለት ዲናር፣ ሌላ አዲስ ኪዳን አለ። አንተ ያልተቀበልከው ዲናር ሌላ አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ጌታ ይህን በምሳሌ ስለቀደመው አዳምና ስለኛ ስለ ሁላችን የተናገረው ምሳሌ ነው። ዛሬ ስንቶቻችንን እየተደበደብን የወደቅነው? እውነት ለመናገር ጠላታችን ሰይጣን በዚህ ዘመን እንደበረታው መቼም አልበረታም። በአሁኑ ጊዜ ብዙ ነፍሳት ተቀጥቅጠው ወድቀዋል። በሌላ ሃይማኖት ማርኮ የያዛቸውን ትተን አንዲት ንጽሕት ርትዕት ለምንላት በዚች ቤተ ክርስቲያን ውስጥ አለን የምንለው ሰዎች እንኳን ተመልከቱ፣ እነዚያን ገሏል። በሌላ ውጭ ያሉት ሞተዋል ነው የሚባሉ። የሉም፣ ሌላ ውስጥ ነው ሞተዋል። አይደለም እንዴ? በነፍስ ሞተዋል። ፈጽመው የካዱት በሌላ መንገድ ያሉት ሞተዋል። እኛ እንኳን በሕይወት የነበርነው በትክክለኛው መስመር ውስጥ ያለነው ተደብድበን ወድቀናል። ይሄ ስለኛ የተጻፈ። ሌሎቹን ገሎ ገሎ እኛ ብዙዎቻችን ደግሞ አሁን በሕይወትና በሞት መካከል እያደረገ ነው። ቤተክርስቲያናችንን እንድንጠራጠራት፣ ሃይማኖታችንን በምልአት እንዳናምነው ብዙ ነገር እንድንጠራጠር አድርጎናል። ማለት የትልቅ ቁስለ ነፍስ፣ ትልቅ መደብደብ፣ ትልቅ ቁስለት በብዙ ጽሁፎች እኮ አሁን በኑፋቄ ጽሁፎች፣ በተሐድሶቹ ጽሁፎች፣ በሌሎቹ በአማሊቃውያን ጽሁፎች ብዙ ነፍሳት ተወግተው ተወግተው ተደብድበው ተደብድበው ተቀጥቅጠው ወድቀዋል። ይበቃው ነበረ ሰይጣን በእውነት በዚህ በአፍሪካ እንኳን እንዲሁ ግብጾችን ብዙዎቹን ማረከ ወሰደ፣ ሶማሌ ማረከ ወሰደ፣ ሶማሌ ሱዳን ማረከ ወሰደ። አሁን ኢትዮጵያውያንንም አስጨንቆ ብዙ ነፍሳትን ማረከ ወሰደ። አሁንም አላዘንልንም። እኛን ሁላችን እየደበደበ እየገባ ይደበድበናል፣ ይቀጠቅጠናል። ዛሬማ የእንግዶች ማረፊያ ወደ ተባለችው ውስጥም ገብቷል። አሁን መርጌቶቹንም ይደበድባል፣ ካህናቱንም ይደበድባል፣ ዘማሪያኑንም ደብድቦ ጥሏል፣ ሰባካያኑንም ደብድቦ ጥሏል። ብዙዎቹን አቁስሎ በሕይወትና በሞት መካከል አድርጎ ጣለ። ሰይጣን ግዳ እያዘለት በእውነት ብዙዎቻችንን አቆሰለ፣ ሕሊናችንን ከፈለ፣ አተረማመሰ፣ ለያየ፣ ብዙ ጉዳት አደረሰ። ለምን እንደ አዳም ከኢየሩሳሌም ወደ ኢያሪኮ ስንጓዝ አግኝቶ፣ አንዳንዶቻችን ለገንዘብ ስንጓዝ አገኘ፣ ተመቸው፣ ደበደበ። አንዳንዶቻችን ለክብር፣ አንዳንዶቻችንም ለብዙ ነገር ማለት አቤት አቤት፣ ወደ ኢያሪኮ መውረድ፣ ወደ ኢያሪኮ መውረድ፣ ወደ ጩኸት መውረድ፣ ወደ ጭፈራ ስንወርድ አግኝቶ፣ ወደ ቅምጥልነት ስንወርድ አግኝቶ፣ ወደ ኢያሪኮ፣ ወደዚህ ዓለም ሐሳብ፣ ወደ አልጠግባይነት፣ ወደ መብላት፣ ወደ መጠጣት ብቻ ጾምን ረስተን አሁን ጾም ይገርማል። እኔ የኛ ወገኖች እንዴት ያሳዝናሉ። መቼም ሁላችሁም ታውቃላችሁ። ቢያንስ ቢያንስ እዚህ እኛ ሀገር የጾም ቅቤ የሚባል አታውቁም? ታውቃላችሁ? አታውቁም? አይቺማ ሁሌ የምንበላት ነው፣ ደግሞ እቺ ልታስተውል ነው ልትሉ ነው እናንተ። ግድ የለም እኔ ተዋልላችሁ። ግን ሕሊናችንን እንዴት እየማረከ እንደሆነ አስቡ። አሁን በውጭ ሀገር ደግሞ በጣም ይገርማል። አሁን ሄጄ ባየሁት በአንዳንዱ ሀገር የጾም ክትፎ አለ፣ የጾም ዱለት አለ። እንዲሁ ከአተር ቀርቶ ከዋልካ ጭቃ ይስሩት። ግን ሰው ሕሊናው ከዚህ ጋር መለያየት አልፈለገም ማለት ነው። አይደለም አይደለም። ዝግጅቱ የመጣው እኮ ምንም ይሁን የምንበላው ነገር ምንም ይሁን ግድ የለም፣ እንደው አተርም ይሁን እንደነገርኳችሁ ዋልካ አፈርም ይሁን ሲሚንቶም አሸዋም ይሁን ችግር የለም። ግን የምንፈልገው እኛ ሕሊና ውስጥ ያለ እየበላን ያለን እኮ ክትፎ ነው አይደል? እንዴት ተወግተን እንደወደቅን አስቡ። እንዴት ሽንፈት ውስጥ እንደወደቅን፣ እንዴት እንደተጠቃ ወደዚህ መውረድ ማለት ነው። ህሊናችን ሁልጊዜ ወደዚህ ወደ ስጋው ይወርዳል፣ ወደ ቅቤው ይወርዳል። ስንወርድ ያገኝና ይቀጠቅጠናል፣ አያዝንልንም። ከዚህ በኋላ ከኢየሩሳሌም ወደ ኢያሪኮ መውረድ ማለት ወደዚህ ህሊናችንን ሁሉ ስጋችንን ከመጠበቅ ጋር ሚስማማ ሚጣፍጥ ማይጎል ህሊናችን ሁሉ እንጨነቃለን። ይሄ ነው ከኢየሩሳሌም ወደ ኢያሪኮ መውረድ ማለት ነው። በሐሳባችን ጾምን ፈርተነዋል፣ ሸሽተነዋል። ገነትን ሸሽተናታል። አለመብላት፣ ዕፀ በለስ አለመብላት ሸሽተነዋል። ከኢየሩሳሌም ወደ ኢያሪኮ መውረድ ማለት ነው። በዚህ ጊዜ ነው ሰይጣን በእኛ ላይ ስልጣን የሚኖረው። በዚህ ጊዜ ነው የሚደበድበን። በዚህ ጊዜ ነው ወደ ማንኛውም ጥርጣሬ ውስጥ የሚያስገባን፣ ወደ ኃጢአት የሚመራ የሚገዛ፣ በእኛ ላይ ኃይል ማድረግ የሚቻለው በዚህ ጊዜ። አሁን ብዙ ሰው በእውነት በእውነት ሰይጣን ብዙዎቻችን ደበደበ። ዛሬ ብዙ ወገኖቻችን እኮ አሉ። አሁን ቤተክርስቲያን መሄድ ሁሉ የፈሩ፣ እኛን እያዩ የእኛን ድርጊት እየሰሙ የእኛን አወዳደቅ እያዩ ገና በወሬው ብቻ ቀጥቅጦ የጣላቸው ብዙ ናቸው። ለምን ቤተክርስቲያን ይሄዳሉ የሚሉ ባልንጀሮች የሏቸው? ስንሄድ እንደዚህ ነው፣ ጸብ ነው፣ መለያየት ነው፣ ገንዘብ ነው፣ ክብር ነው፣ እውነት ነው፣ እውነት ነው። ይሄ ሁሉ ግን እዛው እሱ ዋሻ ውስጥ መቅረት ይሻላል። ምን ያህል ጠላታችን እንደሰለጠነ አስቡ። ወደ ሕሊና እንድንመለስ የነፍስ ጉዞ ነው የጀመርነው። ምንም ቢሆን በእውነት በእውነት ጌታ ለእነዛ ሰዎች እንዳዘነ ለሁላችንም ይዘንልን። በእውነት እንዴት እንደምናሳዝን እኛ ኢትዮጵያውያን ክርስቲያኖችማ በአሁኑ ጊዜ እንዴት እንደምናሳዝን፣ እንዴት ድንቁርና ውስጥ እንዳለ፣ እንዴት አስተሳሰባችን ድኩም እንደሆነ፣ እንዴት ማስተዋል እንደራቀን፣ እንዴት ምስጢር እንደተሰወረብን፣ ሁልጊዜ ጉዟችን ወደ ኢያሪኮ ስለሆነ፣ ሁልጊዜ ወደ ታች ስለሆነ መውረድ በመውረድ ላይ ያለን ሰዎች ብንኖር እኛ እንዴት እናሳዝናለን። ስንት ወገኖቻችን በጣም ራሳቸውን አንዳንዶቹ ፖለቲከኞች ነን ባሉ፣ ተቆርቋሪ ነን ባሉ እጅግ በሰዎች ሕሊና ውስጥ የማናያቸው ትልልቅ ይገርማቸዋል። ብዙ የሐሰት ፎቆች ተሰርተዋል። ንዶ ማውረድ እንዴት ይቸግራል! በእውነት በወገኖቻችን ሕሊና ውስጥ የተሰሩ ብዙ የሐሰት ፎቆች አሉ የተገነቡ። አያውቁም። እነሱ ሕሊና ውስጥ እነዚያ እንደተገነቡ ኢያሪኮ እንደወረዱ አያውቁም። በዚህ ምክንያት በብዙ እብሪት በብዙ ኃጢአት እየተደበደቡ እንደወደቁም አያውቁም፣ አናውቅም ብዙዎቻችን። እውነት ለመናገር የፈለኩት ብዙ ግልጽ ላይሆን ይችላል፣ ግን ብዙዎቻችን በጣም ተደብድበን ወድቀናል። በጣም ያሳዝናል። ስለ ጠባቂው ምንድን ነው ያለው ጌታ? 2 ዲናር አውጥቶ ሰጥቶ አይደለም የሚለው? ለመምህራን የተሰጠው ይሄ ነው። ለካህናት የቤተ ክርስቲያን አገልጋዮች ዋና ዓላማ ቁስለኛውን መጠበቅና ማዳን ነው። ተጨማሪ ቁስል መሆን አይደለም። ማቁሰልም አልነበረም። በእውነት ዛሬ አቁሳዮች ሆነናል። እኛው ራሳችን ለብዙዎቹ መሰናክል ሆነናል። ብዙ ነፍሳትን የምናቆስለው እኛ ነን። ብዙ ሰዎችን የምናስተው እኛ ነን። ከቤተ ክርስቲያን እያራቅን ያለነው እኛ ነን። ችግር የለውም ባዮች እኛ ነን። እንድናድን ዲናር የተቀበልነው ሰዎች ሌላ ዲናር የሚያስፈልገን ሆነን ተገኘን። ጽኑ ቁስለኞች ሆነን ተገኘን። ጽኑ ባለ ደዌዎች ሆነን ተገኘን። እግዚአብሔር ይፈውሰን ሁላችን። ደጉ ሳምራዊ ሁላችንንም በገዛ አህያው እንደተባለ ያው አህያ የምን ምሳሌ እንደሆነች ታውቃላችሁ። በሆሳዕና ለምን እንዳለፈባት ተጭኖባት እንደሄደ ባህሪያችንን ገንዘብ አድርጎ በስጋ በመስቀል ላይ ተሸክሞ የእኛን ባህሪ በተዋሂዶ ስጋውን ቆርሶ ደሙን አፍስሶ ማዳኑን ለመናገር ፍቅር የሆነው ጠባቂ የሆነው ኢየሱስ ክርስቶስ አሁንም ቤተ ክርስቲያንን ይጠብቅ። እኛማ ጠባቂው የእንግዶች ማረፊያ ትተናት ሄደናል። እኛ ራሱ ወደ ሌላ ኢያሪኮ እየሮጥን ነው፣ እየሸሸን ነው። ሌላ ገበያ ፍለጋ ውስጥ ነው ያለው። ሌላ ፍላጎት ሁላችንም አይደለንም። እርግጥ አንዱ ደግሞ አሁንም እንደ ደጉ ሳምራዊ እዚያችው የማይንቀሳቀሱ ቀኖናውን ጠብቀው፣ ትርጓሜውን ጠብቀው፣ ስርዓቱን ጠብቀው፣ ጸብ ክርክር ርቀው የሚመጡትን ሁሉ እያዳኑ ያሉ አሉ። ይህ የሚረሳ የሚካድም አይደለም። አሁን ግን አብዛኛዎቻችን በእውነቱ የቆሰልንበት ጊዜ የተደበደብንበት ጊዜ ነው። ሰይጣን ብዙ ወገኖቻችንን ግቢያችን ውስጥ ገብቶ ነው አሁን እየደበደበ እያቆሰለ ያለ በሐሳብ፣ በኑፋቄ፣ በብዙ መንገድ። አስተውላችሁ ሰምታችሁት እንደሆነ ያ የዚያች እንግዶች ማረፊያ ጠባቂ ቁስለኞቹን የሚጠብቅበትን ገንዘብ የተቀበለው ከማን ነው? ከደጉ ሳምራዊ አይደለም እንዴ? ስለዚህ ምን ማለት ነው? ቁስለኛውን የሚያድንበትን ገንዘብ ሁሉ የተቀበለው ከደጉ ሳምራዊ ስለሆነ የራሱ አይደለም። ማንኛችንም አገልጋዮች ብንሆን፣ ብንሰብክ፣ ብንዘምር፣ ብንቀድስ ገንዘቡ ዲናሩ የማን ነው? የማን ነው? የእግዚአብሔር ነው። የኛ አይደለም። የምንመካበት አይደለም። ይሄም ሆኖ ግን ዋጋ እከፍላለሁ ብሏል ጌታ። የሚከፍለው ግን በኋላ በዕለተ ምጽአት ስናድን ማዳናችንን አይቶ ዓላማው ማስደሰት አይደለም፣ ማዝናናት አይደለም፣ ማስገረም አይደለም፣ ማስደነቅም አይደለም፣ ማስፈራራትም አይደለም። ዓላማው ማዳን ብቻ ነው። ስለዚህ ያ ቁስለኛ የምናድን ከሆነ፣ ጤነኝነቱን የምንመልስለት ከሆነ ዘይትና ወይን ይላል። ዘይት ምንድን ነው? ዘይት መጽሐፍ ቅዱስን አንብቡት። ይሄ ኦሪት ዘሌዋውያን ዘጸአትን በሙሉ አንብቡት። በኋላም ያሉትን አንብቡት። ዘይት ምን እንደሆነ ዘይት እኛም እናውቀዋለን። በተለይ የወይራ ዘይት አንደኛ ምግብ ነው አይደለም? ሁለተኛ መድኃኒት ነው። ሶስተኛ መብራት ነው። አራተኛ ቅባት ነው። አምስተኛ ለስርየተ ኃጢአት ለብዙ ምስጢራት ያገለግላል። ዘይት አፈሰሰለት ሲሉ ይሄ ሁሉ አደረገለት ማለት መገበው፣ በምግበ ስጋው በምግበ ነፍሱ። ተመልከቱ፣ ቁስለ ነፍሱን የሚያደርግ ምስጢራትን ጸጋ ሀብት የሚያሰጥ ለክህነት አንዱ ክህነት ለመቀበል በተለይ በብሉይ ኪዳን ጊዜ የወይራ ዘይት አስፈላጊ ነበር። ወይንም እንዲሁ ነው፣ መስዋዕት ነው። ዘይትም በተለይ የእህል ቁርባን ተለውሶ የሚቀርብበት አንዱ መስዋዕት ዘይት ነው። ዘይትም ወይንም መስዋዕት ናቸው፣ ምግብም ናቸው፣ መድኃኒትም ናቸው። ለምስጢራት መፈጸሚያም ያገለግላሉ። ይሄን አፈሰሰለት ይላል ጌታ አምላክ። ይሄን ያደርግልን ምግበ ስጋችንንም ምስጢራት ማግኛውንም ሀብተ ስጋ ሀብተ ነፍስ ማግኛውንም ሁሉንም የሆነውን ነው አፈሰሰለት አከመለት ሲል ይሄን አደረገ። ምግበ ስጋውን እየሰጠ ምግበ ነፍሱን እያሰጠ መስዋዕት የሚሆነውን እየሰጠ እያሳረገ በሱ በኩል ስለኛ ተገብቶ ነው ራሱን መስዋዕት አድርጎ ያቀረበ ጌታ አደረገለት ሲል ይሄን ነው አፈሰሰለት አነሰረለት የሚለው ይሄን ነው። አሁንም ስለኛ አምላካችን ጌታ በእውነት ዘይትንና ወይኑን ያፈሰሰልን። ዘይት የፍቅር ምሳሌ ነው። ታስታውሳላችሁ፣ በአንቀጸ ጾም አንተ ስትጾም እንደ ግብዞች አትጠውልግ፣ ፊትህን ታጠብ፣ ቅባትንም ምን አድርግ ነው የተባለው? ተቀባ፣ ፍቅርን ገንዘብ አድርግ ሲል ዘይቱ የዚህ ሁሉ ምሳሌ ነው። ይህ ሁሉ ነው የሰጠን ጌታ ፍቅር ነው ስንል ይህ ሁሉ ነው ያደረገ። የተወደዳችሁ የእግዚአብሔር ቤተሰቦች አሁን ራሳችንን እንፈልግ። የት ቦታ ነው እኛ ተደብድበን የወደቅነው? እግዚአብሔር ቸር ነው። ያው ልቡናችን አነሳስቶ አምጥቶ ቃሉን ያሰማናል፣ ይመግብናል። አሁንም የሚያፈስልን ዘይቱን ነው። ነፍሳችንን ያረሰርሳል። ማንኛችንም የዚህ ቃል ባለቤቶች አይደለንም። ባለቤቱ ማን ነው? ኢየሱስ ክርስቶስ። ቢበዛ እኛ ቢበዛ ለዚህ ማዕረግ ካበቃን ታምነን ከተገኘን ዲናሩን ተቀብለን ቁስለኛውን ተረክበን የምናክም ልንሆን እንችላለን እንጂ ማረፊያዋም ቤተክርስቲያን የእርሱ ናት፣ ንብረቱም የእርሱ ነው፣ ጭኖ ያመጣም እርሱ ነው። ኋላ ዋጋ ከፋዩ ማን ነው? እርሱ ነው። ደጉ ሳምራዊ የተባለ በባህሪው ፍቅር የሆነ መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ለሁላችን ፍቅርን ገንዘብ እንድናደርግ ይርዳ። ዛሬ ብዙ ነፍሳት በየመንገዱ በየቦታው በጠላታችን በወንበዴው በዲያብሎስ ጾር ተወግተው ተደብድበው ወድቀዋል። ጌታ ይህን ሕግ አዋቂ ሲያሰናብት ምንድን ነው ያለው? አንተም ምን አድርግ ነው ያለው? እንደዚህ አድርግ። ይሄ ሁላችንም ኃላፊነት ነው። የተሰጠው ኃላፊነት ይሄ ነው። የወደቁ ነፍሳትን አንስቶ ዘይቱንና ወይኑን አፍስሶ አክሞ ወደ እንግዶች ማረፊያ አምጥቶ በሁለቱ ዲናር በትርጓሜው ማዳን። አሁን ይህን ትምህርት በዚህ አናቆመው። አሁን ብዙ ጊዜ በአሁኑ ጊዜ ነፍሳት ከሁለቱ ዲናር በላይ አስፈልጓቸዋል። ምን አስፈልጓቸዋል ማለት ነው? ሁለቱ ዲናር ብሉይና አዲስ ከሆኑ ተጨማሪው ምኑ ነው ብለናል? ትርጓሜው። ይህም በማጣት የሞቱ ነፍሳት አሉ። የሚመሰገኑ ጠባቂዎች አሉ። በእውነት በእውነት ጌታ እንደተናገረው ያ የተሾመው አገልጋይ ባሮቹን ሲያስተናግድ ያገኘው ያ ባሪያ በእውነት ብፁዕ ነው ያለላቸው እንደ ብፁዕ ቅዱስ ሐዋርያ ጴጥሮስ፣ ሐዋርያ ጳውሎስ፣ ሐዋርያ ማቴዎስ እንደ ሌሎቹ ሐዋርያ ብፁዓን አሉ። ብፁዓን ተብለው ሊመሰገኑ የሚገባቸው ሁለቱን ዲናር ከዚያ በላይ የተረፈውን አሟልተው መግበው ነፍሳትን ያዳኑ ሐዋርያት፣ ነፍሳትን ያዳኑ ሊቃውንት፣ ነፍሳትን ያዳኑ ካህናት አሉ። አሁን እኛ ሌላ አናደርግም። በእውነት ተጨማሪውንም እነሱ አስቀምጠውልን ሄደዋል። ትርጓሜውን አስቀምጠውልናል፣ የብሉዩንም የሐዲሱንም። አሁን ግን እነዚህን ካለመስማት ብዙ ነፍሳት አሁንም ይታመማሉ። እንዲድኑ ግን ተጨማሪው አሁንም ያስፈልጋል። ስለና አርዮስ ብለው እኮ በእውነት በመጽሐፈ ምሳሌ የተጻፈውን ለአርዮስም ለሌሎቹም ጥፋት ምክንያት የሆነውን ተጨማሪውን ትርጓሜ አድኗል። አርዮስ እንደወደቀ ቀርቷል። ብዙዎቹን አርዮሳውያንን ግን መልሰዋል። በእውነት አሁንም ደግሞ በንስጥሮስ ንስጥሮስ ተወግቶ በወደቀበት የአጋንንት የዲያብሎስ የወንበዴዎች ድብደባ ተደብድበው ወድቀው የእመቤታችን ክብር የሚያቀሉ አሉ። የነ ቄርሎስ ሕክምና ደግሞ አለ። ከነዚህ ሁለት ዲናሮች በላይ የጨመሩት አለ። ዋጋ ከፋዩ ኢየሱስ ክርስቶስ ይከፍላቸዋል። ዛሬ ያን ዋጋ አቅርበን ማየት አለብን። እነርሱ ያመጡትን ተጨማሪ የሚያስከፍልህ የተባለ ዳዊቱን የተረጎሙበት፣ ነቢያቱን የተረጎሙበት፣ ወንጌሉን የተረጎሙበት ተጨማሪ አለ። እውነትም ከቁስላችን ጽናት የተነሳ ተጨማሪ ዲናር ያስፈልገናል። ተጨማሪ ትርጓሜ ያስፈልገናል። ተጨማሪ ትምህርቶች ያስፈልጉናል። እነርሱን አንድ በአንድ እያነሳን ማየት ያስፈልገናል። በሚቀጥሉት ጊዜያት የአምላካችን የእግዚአብሔር ፈቃድ ሆኖ ቢያገናኘን ሌሎቹ መምህራን እንደሚያስተምሯችሁ ሁሉ በዚሁ መንፈስ ደጉ ሳምራዊ ባዘዘው ትእዛዝ መሰረት እነዚህ መገብተ ቤተ ክርስቲያን በእንግዶች ማረፊያ በቤተ ክርስቲያን ተሰይመው ያለፉ ተሹመው ያለፉ መንፈሳቸው፣ ሕሊናቸው፣ ሕይወታቸው ከቤተ ክርስቲያን ያልተለየ ስራቸው መጠበቅ የሆነ ጌታ ጠብቀው ብሎኛል ብለው ሲጠብቁ የኖሩት መምህራን በሁለቱ ዲናር በተጨማሪ ያገለገሉት የእነሱን ትርጓሜያት እያነሳ በዘመኑ እየደበደበ ያለውን የዲያብሎስን የኑፋቄ ጦር የኑፋቄ ዱላ ከዚያ ቁስል ያዳኑባቸውን ትርጓሜያት እናያለን፣ እንመለከታለን። አምላካችን በቸርነቱ ጊዜ ሰጥቶ በእነዚህ ክርስቶስ እንድንጠበቅባቸው በሰጠን ንዋያት ተጠብቀን ለመዳን ያብቃን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።